ቻችን እንዴት ቆያችሁን? እንኳን ለአዲሱ ዓመት በሰላም አደረሳችሁ። የ2017 አዲስ ዓመትን ለማክበር በተባበሩት አረብ ኤምሬቶች ተገኝተናል። እዚህ በሚኖረን ልዩ የበዓል ፕሮግራም በአቡዳቢ የተዘጋጀ ልዩ የበዓል ፕሮግራምን እናስቃኛችኋለን። በዱባይና በአቡዳቢ የተንቀሳቀስን ደግሞ አርአያ የሚሆኑ የኢትዮጵያ ልጆች ጋርም ቆይታ አድርገናል። በተባበሩት አረብ ኤምሬቶች የኢትዮጵያ አምባሳደር የሆኑትን ኡመር ሁሴንንም አናግረናቸው ነበር። በቀጣይ በሚኖራችሁ ቆይታ አብራችሁን ከቆያችሁ እነዚህ ፕሮግራሞችን እየተመለከታችሁ እየተዝናናችሁም ቁም ነገር እያገኛችሁም እንደምትቆዩ ተስፋ አደርጋለሁ። አዲሱ ዓመት በመልካም እንዲጀምርላችሁ እመኛለሁ። አብሬያችሁ የምቆየው ሀያት ፈንታው ነኝ። መልካም አዲስ ዓመት።
ደስ ብሎናል የዛሬው ቀን ባህላችንማ ግርማ ይጎዝጎዝ ቄጤማ ቄጤማ።
ያለው ግርማ ያለው ግርማ
እንዴ በጣም እችላለሁ ብዬ ስራውን ለማግኘት ገባውና ትዝ ይለኛል። በቃ A እና B C ን እየፈለግኩ ነበር type የማደርገው።
ሪል ስቴት ስንት ነው?
ያኮራናል።
በጣም ኩሩ ነኝ እዚህ። Whenever they ask ከየት ነህ ሲሉሽ ከኢትዮጵያ ስትይ የምትናገሪው ነገር መካከል እኛ በሌላው የምንመራ አይደለንም፣ የራሳችን calendar አለ።
ያኮራናል።
አዎ ያኮራናል።
በእውነቱ ከሆነ ህብረተሰባችን ጋር ያለው መነቃቃት፣ የሀገር ፍቅር፣ አንድነት በጣም የሚያበረታታ ነው።
በኢትዮጵያችን ውብ ባህል ሞልቶናል።
አንዳንድ ሰዎች ጥያቄ ያነሳሉ። ጥያቄያቸው ምንድን ነው? ከዚህ ግንኙነት መጠናከር ጀርባ ያለው ነገር ምንድን ነው?
መሪዎቹ ያላቸው ከሀገራት ግንኙነት የዘለለ ወንድማማችነት፣ ጓደኛሞች መሆን liaison አድርገዋል። ለሌላ ነገር ትልቅ influence አለው። ዱባይ ስትመጣ ዩናይትድ አረብ ኤሚሬትስ ብቻ አይደለም የምትመጣው፣ የዓለም hub በመሆኗ ቻይናን ለማግኘት ትመጣለህ። Europe ውስጥ ያለውን investor ማግኘት ትችላለህ በዚህ ሀገር ላይ።
ኮሚጋ ኦ ሚልጀና ሸምጀና ገሌና ፓሪቶሌ ኦ ሚልጀና ሸምጀና ገሌና ፓሪቶሌ።
ለኢትዮጵያውያን፣ ለትውልድ ኢትዮጵያውያን እንኳን ለ2017 አዲሱ ዓመት በሰላም አደረሳችሁ አደረሰን።
ሀገራችሁን የምትረዱበት፣ ፍቅር የምንጨምርበት፣ የምንተጋገዝበት ዘመን ያድርግልን። I love you all።
ኮኸብ ሰማይ ተመለሲ ተመለሲ ልበይ ኣብትዮ ኣይክሎኔ ኣይክሎኔ ማደሲነ።
የአዲስ ዓመት ልዩ ዝግጅታችን ነው እየተከታተላችሁ የምትገኙት። የመጀመሪያ ዝግጅታችን የሚሆነው በተባበሩት አረብ ኤሚሬቶች የኢትዮጵያ ኤምባሲና ዱባይ የሚገኘው ቆንስላ ጀነራል እንዲሁም የኢትዮጵያ community በጋራ በመሆን ያዘጋጁት አንድ ዝግጅት አለ። ከተለያዩ አካባቢዎች የነበሩ ኢትዮጵያውያን እዛ ተገኝተው ነበር። በጣም ቆንጆ የበዓል ዝግጅት ነበር። እኛም ፕሮግራሙን ታድመነዋል። ፕሮግራሙን ተመልክተን እንመለሳለን።
ለአዲሱ ዓመት እንኳን አደረሰን። መቼ አሸብርቋል የዛሬው ቀን፣
አሸብርቋል የዛሬው ቀን፣
አውደ ዓመት ነው ለሁላችን፣
አውደ ዓመት ነው ለሁላችን፣
ደስ ብሎናል የዛሬው ቀን፣
ደስ ብሎናል የዛሬው ቀን፣
ዓመት ባለው ለሁላችን፣
ዓመት ባለው ለሁላችን፣
ባህላችንማ ግርማ ይጎዝጎዝ ቄጤማ ቄጤማ ባህሉ ይድመቅ ይድመቅ።
ያለው ግርማ
ያኮራናል፣ አዎ ያኮራናል፣ በሀገራችን ባህል ሞልቶናል። አዎ ያኮራናል፣ ያኮራናል፣ አዎ ያኮራናል፣ በኢትዮጵያችን ባህል ሞልቶናል።
ያኮራናል፣ አዎ ያኮራናል፣ ሀገራችን ሞልቶናል።
በገና በጥምቀት ባረፋ በመውሊድ እንኳን አደረሰ ሲባል ወዳጅ ዘመድ አሮጌውን አልፈን አዲሱ ሲገባ መስከረም አንድ ሲል ታጅበን በአበባ ያኮራናል፣ አዎ ያኮራናል፣ በአገራችን ውብ ባህል ሞልቶናል።
ያኮራናል፣ አዎ ያኮራናል፣ በሀገራችን ባህል ሞልቶናል።
ፋሲካ ሲከበር ደምቆ ሲያሸበርቅ አክፋይ ያመጣ ዘመድ ሲጠያየቅ ሁሉም እንደ ቤቱ እንደ አቅሙ ሲደግስ አኩሪ ባህላችን አለው ደስ ደስ። ሁሉም ያምራል፣ ሁሉም ያምራል፣ ሁሉም በሀገር ላይ። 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 እንኳን አደረሳችሁ። እናመሰግናለን።
በተባበሩት አረብ ኤሚሬቶች ለምትኖሩ ኢትዮጵያውያን እና ትውልደ ኢትዮጵያውያን ሁሉ እንኳን አደረሳችሁ ስል ታላቅ ክብር ይሰማኛል። ክቡራትና ክቡራን፣ ይህ ልዩ የሆነ የዘመን አቆጣጠራችን አገራችን ለዓለም ያበረከተችው ገጸ በረከት በመሆኑ እኛ ኢትዮጵያውያን በዚህ ልንኮራ ይገባል። ይህንንም አውቀን ለሌላው ዓለም የማስተዋወቅ ስራም መስራት አለብን። ክቡራትና ክቡራን፣ በመካከለኛው ምስራቅ ክልል በተለይም በተባበሩት አረብ ኤሚሬቶች የምትኖሩ ኢትዮጵያውያን የሀገራችንን መልካም ገጽታ ለማስተዋወቅ ያላችሁትን ከቃል በላይ በተግባር አሳይታችኋል። ከዚህም አንጻር ከሀገራችሁ ለሚቀርብላችሁ የልማት ጥሪ የበኩላችሁን ስትወጡም ቆይታችኋል። በተለይ በህዳሴ ግድብ ዙሪያ ሲደረግ የነበረው ከጅምር እስካሁን በቅርቡ በክቡር ጠቅላይ ሚኒስትራችን ጽዱ ጎዳና ኑሮን በጤና በሚል መርሃ ግብር የቀረበው ጥያቄ ላይ ያደረጋችሁት አስተዋጽኦ እንዲሁም ባሳለፍነው ዓመት በአይነትም ይሁን ለተጎዱ ወገኖች የተደረገው ድጋፍ እጅግ የሚያኮራ ነው። ለዚህም ሰናይ ተግባር ሀገራችሁ ልትኮራባቸዋለች፣ ታመሰግናቸዋለች። በአዲሱ ዓመትም ይህንን ተሳትፎ በተጠናከረ መንገድ እንደምትቀጥሉበት ሙሉ ተስፋ አለኝ። በዚሁ አጋጣሚ ኤምባሲውና ቆንስላው በጋራ በመሆን ለምትጠይቁን ነገር፣ ለሚደርሰው በተለይ ዜጋ ላይ ለሚደርሰው ጉዳት ኃላፊነት ወስደን ከእናንተ ጋር በመንቀሳቀስ ሁሌም ከጎናችሁ የምንቆም መሆኑን በድጋሜ ቃል ገባለሁ። ክቡራትና ክቡራን፣ አገራችን ከተባበሩት አረብ ኤሚሬቶች ጋር በመመካከር እና በመከባበር በወንድማማችነት ላይ የተመሰረተ ጠንካራ ዲፕሎማሲያዊ ግንኙነት ያላት ሀገር እንደሆነች ይታወቃል። ይህን አጋጣሚ ተጠቅሜ በተለይ የተባበሩት አረብ ኤሚሬቶች መንግስት ህጋዊ መኖሪያ ፍቃድ ለሌላቸው ነዋሪዎች ያደረገው የምህረት አዋጅ የህዝብ ለህዝብ ግንኙነትን ለማጠናከር የራሱ አዎንታዊ ሚና ያለው በመሆኑ ምስጋና ላቀርብ እፈልጋለሁ። እናንተም ይህንን በዲፕሎማሲ ደረጃ ያለው ግንኙነት በህዝብ ለህዝብ ግንኙነት የበለጠ በማጠናከር በሁለቱ ሀገራት መካከል ያለውን የባህል፣ የሃይማኖት፣ የቋንቋ ትስስር ከፍ በማድረግ መስራት ይጠበቅባችኋል። እናመሰግናለን። በድጋሜ እንኳን ለአዲሱ ዓመት አደረሳችሁ አደረሰን እላለሁ። በጣም አመሰግናለሁ።
Matinga parako Minijena shamjena galle bari tole o minijena shamjena galle yoma yoma gugurane seona yoma yoma gugurane seona yoma yoma gugurane seona gabiga. Akka ijoollee keenyaa yaa biroole qotanii daraaruu yaa biroole bakka wal waamanii yaa biroole daboo wal gargaaruu yaa biroole akka ijoollee keenyaa yaa biroole qotanii daraaruu yaa biroole bakka wal waamanii yaa biroole daboon wal gargaaruu yaa biroole yooma yooma gugurraan eesseyoona.
Yooma yooma gugurraa teessa yooma.
Yooma yooma gugurraan eesseyoona.
Yooma yooma gugurraa teessa yooma.
Iyyaaseen yaada kan boodii jitaana si yaade maroogo. Boodii jitaana si yaade maroogo. Iyyaaseen yaa iyyaaseen akka iyyaaseen ture si yaade lalee qofti gammoojjii inaadu yuusa ogguun si yaadu irbaata buusa irbaata buusugaa keessa minaanii imimmaan buusagaa keessa garaanii.
ክቡራትና ክቡራን፣ ለመላው ኢትዮጵያውያንና ትውልደ ኢትዮጵያውያን እንኳን ለ2017 የዘመን መለወጫ በዓል በሰላምና በጤና አደረሳችሁ አደረሰን ማለት እፈልጋለሁ። በዚህ ከአሮጌ ወደ አዲሱ ዓመት በምንሸጋገርበት ልዩ ቀን በመካከላችሁ ተገኝቼ ይህንን በዓል ከእናንተ ጋር ወደ አዲስ ዓመት ለመሸጋገር የምናከብረውን በዓል ለማክበር እዚህ በመገኘቴ በኢፌዴሪ ውጭ ጉዳይ ሚኒስቴር ስምና በራሴ ስም በድጋሚ እንኳን አደረሳችሁ ለማለት ፈልጋለሁ። እጅግ በጣም ደስ ብሎኛል። የኢትዮጵያ አዲስ ዓመት በዓል በሀገራችን ትልቅ ቦታ ከሚሰጣቸው የጋራ ክብረ በዓሎቻችን መካከል በዋነኛነት የሚጠቀስ በዓል ነው። በሀገር አቀፍ ደረጃ መስከረም 1 ከምናከብረው እንቁጣጣሽ በዓል በተጨማሪ በበርካታ የሀገራችን ብሔር ብሔረሰቦች የዘመን መለወጫ ፌስቲቫሎች ወሩን ሙሉ ይከበራሉ። ዛሬም ይህ በመሰለ ደማቅ ዝግጅት የኢትዮጵያዊነታችንን እውነታ እያሳያችሁ ያላችሁት በተባበሩት አረብ ኤሚሬቶች የምትኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ለእናንተ ያለኝ አድናቆትና ክብር ለመግለጽ እወዳለሁ። ክቡራትና ክቡራን፣ መንግስት የኢትዮጵያን ተወዳዳሪ ወደሆነና በገበያ ላይ ወደ ተመሰረተ አጠቃላይ የማክሮ ኢኮኖሚ ማሻሻያ ፕሮግራም መከናወኑ ይታወሳል። በዚህም የውጭ ምንዛሪ አሰራር ስርዓቱ በውጭ ምንዛሪ ተመን በባንኮችና በደንበኞቻቸው መካከል ወደሚወሰንበት የገበያ ስርዓት እየተሸጋገረ ይገኛል። የውጭ ምንዛሪ ለኢትዮጵያ ብሔራዊ ባንክ የማስተላለፍ ግዴታ ቀሪ ሆኗል። በመሆኑም ላኪዎችና ነጋዴዎች ባንኮች ያፈሩትን የውጭ ምንዛሪ ለራሳቸው ማስቀረት ይችላሉ። ይህም ለግሉ ዘርፍ የሚሰጠውን የውጭ ምንዛሪ አቅርቦት በእጅጉ ያሻሽላል። በኢትዮጵያ ውስጥ ነዋሪ የሆኑ ሰዎች ከውጭ የሚላክላቸውን ሀዋላ፣ በውጭ ምንዛሪ የሚከፈል ደሞዝን፣ የኪራይ ገቢን እና ሌሎች ገቢዎችን የሚያስቀምጡባቸው የውጭ ምንዛሪ ሂሳቦች እንዲከፈቱ እንዲሁም እነዚህን የውጭ ምንዛሪ ሂሳቦች ተጠቅመው የውጭ አገልግሎት ክፍያዎችን እንዲፈጽሙ ተፈቅዷል። በማሻሻያው በአጭር ጊዜ ውስጥ የኢኮኖሚያችን ከፍተኛ መነቃቃትን እያሳየ ይገኛል። በመሆኑም ይህን መልካም አጋጣሚ በመጠቀም በውጭ ሀገር የምትኖሩ ኢትዮጵያውያን እና ትውልደ ኢትዮጵያውያን በሀገራችሁ ኢንቨስት በማድረግ ሌሎች በአካባቢያችሁ የምታውቋቸው አቅም ያላቸውን በመጋበዝና ኢትዮጵያ ውስጥ ኢንቨስት እንዲያደርጉ በማበረታታት እንዲሁም ወደ ሀገር ቤት የምትልኩትን ሀዋላ ከበፊቱ በበለጠ በህጋዊ አማራጮች በመላክ የበኩላችሁን አስተዋጽኦ እንድታበረክቱ ጥሪዬን ማቅረብ እወዳለሁ። ዓመቱ የሰላም፣ የብልጽግናና የእድገት እንዲሁም አብረን በጋራ ሀገራችን ወደ አዲስ ከፍታ የምናደርስበት ዓመት እንዲሆን እየተመኘው መልካም አዲስ ዓመት ለማለት እወዳለሁ።
ኣቲ መርሃዊት ፍቕረይ ማዕዶ ዘለኺ ይናፍቓ ለሚሒር ልበይ ንዓኺ ምፍልላይ ምስ ኮነ እዋይ ሃንደበት የሕልፍ ኣለኹ በይነይ ናብራ ደለኻ። ኣቲ መርሃዊት ፍቕረይ ማዕዶ ዘለኺ ይናፍቓ ለሚሒር ልበይ ንዓኺ ምፍልላይ ምስ ኮነ እዋይ ሃንደበት የሕልፍ ኣለኹ በይነይ ናብራ ደለኻ። ሳይ ሳይ ኣተን ጸልማት ይኹን ብርሃን ይኹን ብርሃን ኣብ ዝኾነ እዋን ሕልም ትኻብ ኩለን ካብተን ደቂ ሔዋን ጠባይኪ ንኽገልጾ ይሓጽረኒ ቃላት ንሽምኪ ዝውድሶ ሲነ ፊደላት ኣብቲ ጽንኩር ስፍራ ጸላም ምሸት ምድሪ ንፋስ ቀትሪ ሰማይ ሽው ክብል ብነኽሪ ዘሕለፍናዮ እዋን ፍቕሪ እናማሞቕና ይረኣየኒ ኣሎ ወኻዕኻዕ ዕላልና ኣብ ትፈትዎ እዋን ኣዚኻ ተፍቅራ ዝልመድ ኣይኮነን ተነጺልካ ናብራ ዝጸሮ ይመስለኒ ከምዚ ኢለስ ብሓቂ ኣይተበረኻንን ስቓይ ዓለም ጭንቂ ኣይተበረኻንን ስቓይ ዓለም ጭንቂ ኮኸብ ሰማይ ተመለሲ ተመለሲ ልበይ ኣብድዮ ኣይክላነ ኣይክሎኒ ምልማድ ስኢነ ማዕዶ ተመለሲ ተመለሲ ልበይ ኣብድዮ ኣይክላነ ኣይክሎኒ ምልማድ ስኢነ ላላሎይ ሌለይ ለይ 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 ላላሎይ ላላለይ ላላሎይ ላላለይ። ኮኸብ ሰማይ ተመለሲ ተመለሲ ልበይ ኣብድዮ ኣይክሎኒ ኣይክሎኒ ምልማድ ስኢነ ኮኸብ ማዕዶ ተመለሲ ተመለሲ ልበይ ኣብድዮ ኣይክሎኒ ኣይክሎኒ ምልማድ ስኢነ ላላሎይ ሌለይ ለይ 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 ሌለይ ላላሎይ ላላለይ ላላሎይ ላላለይ። ላላሎይ ላላለይ ላላለይ ላላለይ። ኮኸብ ሰማይ ተመለሲ ተመለሲ ልበይ ኣብድዮ ኣይክሎኒ ኣይክሎኒ ምልማድ ስኢነ ኮኸብ ማዕዶ ተመለሲ ተመለሲ ልበይ ኣብድዮ።
ስሜ ሙስባህ ኦርማጎ ይባላል። የአዲስ አበባ ልጅ ነኝ። ከአዲስ አበባ ቀጥታ ወደዚህ ከ15 ዓመት በፊት ነው የመጣሁት። የመጣሁበት ምክንያት በትምህርት የ scholarship እድል በማግኘት ነው። አሁን የምሰራው በአቡዳቢ Presidential Court ስር የሀገሩ መሪ ሼክ መሐመድ ቢን ዛይድ ባለቤት ሼካ ሰላማ Family Foundation አላቸው። ይሄ strategic philanthropy ላይ focus ያደረገ foundation ነው። ዋና ስራው arts, culture and heritage፣ education እና ጤና health ላይ invest ነው የሚያደርገው።
ባለፉት 10 ዓመታት ከ foundation ኑ ጋር ስሰራ ብዙ ፕሮጀክቶችን ሰርቻለሁ።
ስሜ ሰላማዊት ፊጤ ይባላል። በዱባይና ሰሜን ኤሚሬቶች የኢትዮጵያውያን community ማህበር ጽህፈት ቤት ሰራተኛ ነኝ። የ2017 አዲስ ዓመት እጅግ የሚያስደስት፣ አገር ቤት እንዳለን አይነት ስሜት በሚሰማን መልኩ ኢትዮጵያውያን፣ ትውልድ ኢትዮጵያውያን፣ የክብር እንግዶች፣ የሌሎች ሀገር ዜጎች ተሳትፈውበት ስለ በዓሉ፣ ስለ ታሪካችን፣ ስለ ዘመን አቆጣጠራችን ያለንን እንዲያውቁም ስለሆነ አገር ቤትም እንዳለን አይነት ስሜት ስለተሰማን እጅግ ደስ ብሎኛል።
ስሜ ቀለሙ አለማር ይባላል። የምኖረው ዱባይ ነው። በንግድ ስራ ነው የምተዳደረው። አመት በዓል ቤተሰብ ከቤተሰብ ጋር መሆን፣ ወጣ ያሉ አካባቢዎች ደግሞ ትዝ ይላሉ። ወደ ከከተማ ወጣ ብለው ያሉት አካባቢዎች ይናፍቃሉ እና ትልቁ ነገር ግን ያው ቤተሰብ ነው የሚናፍቀው።
የቡና ceremony ያችንን ሳስብ እንዴት ነው፣ ሁላችንም እናቶቻችንን እህቶቻችንን እንወዳለን አይደለ? እና እናቶቻችን ፍቅራቸውን የሚያሳዩበት፣ ቤተሰብ ማህበረሰቡ የሚሰባሰብበት፣ ኢትዮጵያዊነታችን ነው reflect የሚደረግበት፣ የሚገለጽበት መንገድ ነው። እና ከዛም ውጭ ደግሞ ከኢትዮጵያ ወጥቶ ደግሞ ሌላ ዓለም ላይ የሚያስታውቅን ቡናችን ነው to be honest፣ እና ቡናችንና ምግባችን ነው። So አዲስ ዓመት ለእኔ ቡና ceremony ነው ትልቅ የሚያስታውሰኝ ነገር።
ከአዲስ ዓመት እንግዲህ ደስ የሚያሰኘው ነገር ያው ባለፈው ዓመት ላይ ያደረግናቸውን፣ ያላሳካናቸውን፣ አቅደን ያልሰራናቸውን በዚህ ዓመት ደግሞ በ2017 በበለጠ ያላጠናቀቅናቸውን ስራዎች የምናጠናቅቅበት፣ የምናቅድበት ስለሆነ ያው በጉጉት የምንጠብቀው ነው።
የትም ሀገር ብትኖሪ ኢትዮጵያ ስትሄጂ የምታገኘውን energy feeling አታገኝም። የትም ብትሄጂ በቃ it's your country, it's soil, it's air you breathe, it's culture.
ስሜ እድሪስ መንሱሩ አብደላ እባላለሁ። በዱባይና ሰሜን ኤሚሬቶች የኢትዮጵያውያን community ማህበር ሊቀመንበር ነኝ። 2016 ላይ በጣም ዜጎቻችን ችግር ውስጥ ወድቆ እነዛ ዜጎቻችንን ረድተን ወደ ሀገርም የሸኘናቸው፣ ብዙ ደሞዝ ያልተከፈላቸው ደሞዝ እንዲከፈል ያደረግንበት፣ 16 ላይ አምኒስቲ የሚባል ብዙ ኢትዮጵያኖች ተደስቶ የተቀበሉትና ወደ ህጋዊ መስመር የሚመጡበት አሰራር የዩናይትድ አረብ ኤሚሬት ስለፈቀደ ያ እንደ ትልቅ ስኬትና ለብዙ እዚህ ለዩናይትድ አረብ ኤሚሬት ላሉ ኢትዮጵያኖች ትልቅ እድል ይዞ የመጣና እዳ ያለበት፣ ወረቀቱን ማሰራት ያልቻለ፣ ወደ ሀገር መግባት ያልቻለ ለነዛ ዜጎቻችን ትልቅ እድልና እፎይታ እየፈጠረና ያ እንደ ትልቅ success፣ እንደ ትልቅ ነገር ማንሳት ይቻላል።
2016 እኔ በተለይ ብዙ ለራሴ ራሴን ማሳድግበት፣ ሌሎች opportunity ዎች ከነበሩኝ ከስራዬም ውጭ ደግሞ ሌሎች opportunity ዎችን፣ እድሎችን እየፈለኩ explore እያረኩበት የነበረ አመት ነው።
Challenge የምንለው የዜጎችን መብት ከማስጠበቅ አንጻር ዜጎቻችን በህገወጥ ደላሎች ተታለው ወደዚህ ሀገር ይመጣሉ ለስራ። በዚህ ወቅት ዜጎቻችንን አምጥተው ለስራ የተሳካ ሳይሆን ሲቀር ያው አምጥተው እኛ ጋር ነው ትቷቸው የሚሄዱት። ዜጎቻችንን even ማንነታቸውን የሚገልጽ ነገር እንኳን ለማግኘት ምንም አይነት ያመጧቸውንም ቢሆን ምንም አይነት የሚያውቁት ነገር ስለሌለ ያንን ነገር ለመፍታት፣ የዜጎቻችንን ችግር ለመፍታት ያው ትንሽ challenge አለው።
አብዛኛው ዜጎቻችን እዚህ ሀገር የሚኖሩት በሰው ቤት በመስራት ራሳቸውን ፍላጎት ገድበው ወደ ቤተሰብ ያላቸውን በመላክ ወንድም እህት የተሻለ ኑሮ ደረጃ የቤተሰብ ለማሻሻል የሚያደርጉት ጥረት ነው። እና እንደዛውም ደግሞ ስኬታማ የሚባሉ የቢዝነስ ኢትዮጵያኖች ዜጎቻችን ያሉበት፣ professionally ም ደግሞ የሚሰሩበት ሀገር ነው። እና ብዙም ኢትዮጵያኖች invest እዚህ ሀገር ያደርጋሉ እንደሚታወቀው። ስለዚህ እዚህ ሀገር ምንድን ነው፣ ስራ ሳይናቅ የሚሰራበት ሀገር ነው። የሰራ ህይወቱን የሚቀይርበት ሀገር ነው።
Opportunity ው ለሁሉም ክፍት ነው።
ለ2017 ምኞቴ አገራችን የበለጠ አሁን ካለችበት የእድገት ደረጃ ከፍ ብላ ህዝቦቻችን ሁሉም ተጠቃሚ ሆነው አገራችን የበለጠ ከዚህም በላይ የምትታወቅ ልትሆን እፈልጋለሁኝ።
ለኢትዮጵያ ሁሌም እኔ passion አለኝ። ከልጅነቴም ጀምሮ በጣም passion አለኝ። I love my country, I love the people of Ethiopia። 2000 ለምሳሌ ነው 2016 ዓመት ላይ በፈረንጆች 2016 ገና በተመረቅኩ በ2 ዓመቴ የ10,000 ዶላር ቦንድ ገዝቻለሁ። ተማሪ እያለሁ ማለት ነው። Saving ሳይኖረኝ፣ ያን ያህል ገቢ ሳይኖረኝ ገና በተመረቅኩ በ2 ዓመቴ ማለት ነው። So በሀገራችን ላሉ ማንኛውም የሚደረጉ effort ኦች፣ ጥረቶች ላይ ሁሌም ለመዘጋጀት ለመሳተፍ ዝግጁ ነኝ። ሁሌም ለመርዳት ዝግጁ ነኝ። ለመርዳት ብቻ አይደለም ለመማርም ነው።
ኢትዮጵያ አሁን የሚነሱ ትኩሳቶች፣ የሚነሱ በዚህም በዛም challenge ኦች፣ በቀጠናዊም ይሁን በውስጣችን ያሉ አንዳንድ ፈተናዎች ተቀርፎ በጣም ሰላም የወረደ እንዲሆን ምኞት አለኝ፣ ተስፋም አለኝ። እንደ ዱባይና ሰሜን ኤሚሬቶች community ማህበር ያሉንን ዜጎቻችንን የተሻለ እድል እንዲያገኙ፣ የተሻለ መብታቸው እንዲጠበቅ፣ ጥቅማቸው እንዲጠበቅ አሁን ካለው 40-50% ከፍ እናደርጋለን ብለን strategically እቅድ ይዘናል። የአባይ ግድብንም ድጋሜ የ100,000 ዶላር ቦንድ፣ USD ዶላር ቦንድ ለመግዛት እቅድ ይዘናል 2017 ላይ።
ለኢትዮጵያውያን፣ ለትውልድ ኢትዮጵያውያን እንኳን ለ2017 አዲሱ ዓመት በሰላም አደረሳችሁ አደረሰን። አዲሱ ዓመት የደስታ፣ የብልጽግና፣ የስኬት እንዲሆን እመኛለሁ።
የተከበራችሁ በዱባይና ሰሜን ኤሚሬቶች የምትገኙ ኢትዮጵያውያን፣ እንዲሁም በመላ ዩናይትድ አረብ ኤሚሬትስ የምትገኙ ኢትዮጵያውያን፣ እንዲሁም በሀገር ቤት የምትገኙ ኢትዮጵያውያን፣ እንዲሁም በመላው ዓለም ላይ የምትገኙ ኢትዮጵያውያን በሙሉ እንኳን ለ2017 የኢትዮጵያውያን አዲስ ዓመት በሰላም በፍቅር አደረሰን ለማለት እወዳለሁ።
በአዲሱ ዓመት በሀገር ውስጥም ሆነ ከሀገር ውጭ ላሉ ኢትዮጵያውያን በሙሉ መልካም አዲስ ዓመት እንዲያደርግልን እመኛለሁ።
ለመላው የኢትዮጵያ ሕዝብ እንኳን ለአዲስ ዓመት አደረሳችሁ። በአዲሱ ዓመት hopefully ራሳችሁን የምታሳድጉበት፣ ጤናችሁን የምትጠብቁበት፣ ቤተሰባችሁን የምትረዱበት፣ ሀገራችሁን የምትረዱበት፣ more ፍቅር የምንጨምርበት፣ የምንተጋገዝበት ዘመን ያድርግልን እላለሁ። ሁላችሁም ጠንክሩ፣ ስሩ፣ በርቱ። ከጠነከራችሁ፣ ከሰራችሁ፣ ከበረታችሁ፣ ያላችሁን opportunity ከተጠቀማችሁ ሁላችሁም ስኬታማ መሆን ትችላላችሁ እና መልካም አዲስ ዓመት። ተባረኩ። I love you all. Bye bye።
እየተዝናናችሁ ነው፣ ፈታ እያላችሁ ነው። እንኳን ደህና መጣችሁ በድጋሚ እናመሰግናለን። ወደድኩህ እኔ ፈለግኩህ መመኘት መብቴ ነው ምንም አቅሜ ቢያንሰኝ ብሆን ድሃ ባላውቅም አንተን ላገኝ ልጣ መውደድ ጥፋት ሆኖ ልቀጣ ዝም አልልም ዘውድ አለ በልቤ አልልም ዙፋን አለ ልቤ አሄ አሄ ዝም አልልም ዘውድ አለ በልቤ አልልም ዙፋን ነው ልቤ አሄ ሰብ አስይዣ አላስወጣ ነጋሪት ወይ ወይ ነጋሪት እምቢልታ እምቢልታ ክብሬና ያደምቀው ሀገሬው ወይ ወይ ሀገሬው በልልታ በልልታ ንግስትም አይደለሁ ንጉስም ወይ ወይ ንጉስም አይወልደኝ አይወልደ በድህነቴ ነው ሉላ ወይ ወይ ሉላ አስወደደኝ አስወደደኝ። ሉላ አስወደደኝ፣ ሉላ አስወደደኝ፣ ሉላ አስወደደኝ፣ ሉላ አስወደደኝ፣ ሉላ አስወደደኝ፣ ሉላ አስወደደኝ።
በአቡዳቢ የ Ethiopian community ማህበር ዜጋ ተኮር የሆነ አገልግሎት ነው የምንሰጠው። ወደዚህ ሀገር ያሉ እህትና ወንድሞቻችን እውቀቱም ግንዛቤም ሳይኖር ነው ወደዚህ የሚመጡት። በአሰሪያቸውና በእነሱ መካከል ወይ ደግሞ ከኤጀንሲው ጋር በሚፈጠሩ ግጭቶች ከዛ እየጠፉ ወደ እኛ ይመጣሉ። አንዳንዴ ባዶ እጃቸውንም document ም ሳይኖር ነው የሚመጡት። ተጎድተውም ይመጡ አሉ። ሳይከፈላቸው በ promise ብቻ የሚሰሩ አሉ ለአመታት። ከዛ ይሰለቻቸውና ይጠፋሉ። ብዙ ደሞዛቸውን ያስመለስንበት ሁኔታ ብዙ አለ። የተጎዱም እንደዚሁ ካሳ እንዲከፈላቸው የተደረገ አለ። ከ over 1200 በላይ ዜጎች ሸሽተው ወደኛ ሲመጡ እገዛ ሲፈልጉ አስፈላጊው ክትትል ተደርጎላቸው መጠለያ፣ ጊዜያዊ መጠለያ ቆይተው አገልግሎት አግኝተው ወደ ሀገር ቤት የተመለሱበት ሁኔታ ነው ያለው። እንደዚሁ ደግሞ ደሞዝ ሳይከፈል ወይ ደግሞ በተለያየ ሁኔታ የካሳ በአንድ ላይ ወደ 700 ሺህ ድርሃም ማለት ወደ ከ13 እስከ 15 ሚሊዮን በኢትዮጵያ ብር የሚገመት ተመላሽ አስደርገናል። አለመግባባት ሲፈጠር ሁሌ የእኛም ልጆች ግንዛቤ እጥረት ሊሆን ይችላል። ሁሌ አሰሪው ብቻ ደግሞ የተሳሳተ ነው ማለት አይቻልም። ስለዚህ ያው ግንዛቤውን እናያለን። እኛ በተረጋጋ መንፈስ ይህንን የሚያዩ የሰለጠኑ አገልግሎት የሚሰጡ staff ኦች ነው ያሉን። ቋንቋውን የሚረዱ፣ የሀገሩን ቋንቋ የሚያወሩ፣ ባህሉን የሚያወሩ። ስለዚህ ያዩትና አንዳንዴ የማግባባት ስራም ይደረጋል። በኢትዮጵያ በኩል የሚመጡ ዜጎቻችን ብዙ ጊዜ ግንዛቤ ችግር ስላለ ይህን ችግር በ training መልኩ አሁን ተጀምረዋል፣ ግን ምን ያህል ውጤታማ ናቸው የሚለውን ነገር እንግዲህ ቆም ብሎ ማየቱ በጣም ጥሩ ይመስለኛል። እኛ ብዙ ጊዜ እዚህ የሚያጋጥመን training ይባላል፣ ግን ያ training በእውነቱ ከሆነ ያንን quality ውን የሚያየው አካል አለ ወይ? በትክክልስ እየተሰጠ ነው ወይ? እየተሰጠም ከሆነ እየተሰጣቸው ያሉ ልጆች እየገባ ማለት የምንፈልገውን ነገር ትምህርት እየቀሰሙ ነው የሚለውን ማየት በጣም ጥሩ ነው የሚል ሀሳብ አለኝ። Training ሰጪ አካሉም በተለይ እኛ እዚህ መሬት ላይ ያለን ሰዎች ጋር ቅንጅት ቢኖርና ምን አይነት training ብንሰጥላችሁ ያለው ችግር እዛ ምንድን ነው ብሎ ተናቦ የመስራት ስራ ቢኖር በጣም መልካም ነው። ሌላው community ያችን ደግሞ በጣም የሚታወቀው ሀገራችንና ሕዝባችን ጥሪ ባደረጉልን ጊዜ ሁሉ በምንችለው ባለን አቅም እንግዲህ ከዚችው ከዜጎችና ከአባላት የሚሰበሰብ ገቢ ነው። በዚችው ትንሽ ገቢ ቀላል ነው የማይባል አስተዋጽኦ አድርገናል።
ከህዳሴ ግድባችን አንስቶ እንደዚሁ ወላጅ አልባ የሆኑ ህጻናትን በውጭ ጉዳይ በኩል የሚረዱ አሉ። ጽዱ ኢትዮጵያ በቅርቡ እሱን ደግሞ ለእኛም ማስታወሻ ያስፈልገን አሻራችንን እዛ ላይ ማስቀረት አለብን ብለን በእኛ ስም በእነሱ በኩል የሚሰራ ትምህርት ቤት ከ1.5 ሚሊዮን ብር በላይ አውጥተን እያንዳንዱ community ማለት ነው almost በ UAE ወደ 3 ሚሊዮን አካባቢ የሚሆን ብር immediately ገቢ አድርገናል። በእውነቱ ከሆነ ህብረተሰባችን ጋር ያለው መነቃቃት፣ የሀገር ፍቅር፣ አንድነት በጣም የሚያበረታታ ነው እና ያለፈው አመት ሞላ ጎደል በጣም የተሳካ እና ውጤታማ ነበር ማለት ይቻላል። እዚህም የትምህርት ቤት እቅድ አለን። በዚህ አመት የ community ትምህርት ቤት እንደ እቅድ አለ። ሌላ የጤና ጣቢያ ወይ ደግሞ ትልቅ ሆስፒታልም ባይሆን ዜጎቻችን በቀላሉ መገልገል የሚችሉበት ጤና ጣቢያ ስታንዳርዱን የጠበቀ፣ እኛም የእኛን ጤና ባለሙያዎች ራሱ እንደዚህ በሀገሩ በሚፈቅደው ሕግ አድርገን ብናለማመድ የሚል ጠንካራ የሆነ እቅድ አለን። ከቻል የራሳችን የሆነ training center አዲስ አበባ ላይ ወይ ደግሞ አብዛኛው ህዝባችን መገልገል የሚችልበት ቦታ ላይ ትልቅ የ training center እኛን የሚመጥን፣ ዜጎቻችንን በቤት ሰራተኝነት ብቻ ሳይሆን በተለያዩ skill ኦች አሰልጥነን ማቅረብ የምንችልበት ሁኔታ ቢመቻች የሚል በጣም ጠንካራ የሆነ አመለካከት ነው ያለን። አገር ቤትም ብንሄድ ደግሞ እንግዲህ እንደሚታወቀው የዚህ የእኛ ሀገርና የ UAE ሀገር በጣም ወዳጅነታቸው ላቅ ያለ ነው፣ እያየንም ነው። ይሄንን ጥሩ ጊዜ ደግሞ ተጠቅመን እኛን ሁለቱን ሀገር የሚመጥን እና symbolic የሆነ ነገር፣ እንደ ታሪክ መቆም የሚችል ነገር ብንገነባ ብለን የጀመርናቸው ስራዎች አሉ። እንግዲህ ለመላው ኢትዮጵያውያን በሀገርም በውጭ ላላችሁ መልካም አዲስ ዓመት ይሁንላችሁ። ላለው አዲሱ ዓመት የሰላም፣ የፍቅር፣ የጤናና የብልጽግና እንዲሆንልን ለሁላችንም እመኛለሁ።
وملين وديبه جنبي تامركا وملين وديبه جنبي تامركا كراسرين افني مالف دم نموغا مالف دم نموغا. وملين وديبه جنبي تامركا وملين وديبه جنبي تامركا كراسرين افني مالف دم نموغا مالف دم نموغا. Rabbi moo namumaa kan seera jallisee Waaqa moo namumaa kan seera jallisee Haati teenya takka maltu addaan dubaasee haati teenya takka maltu addaan nu baasee eenyu addaan nu baasee. Obboluun alchee takka dubbannaa obboluun alchee takka dubbannaa wal jibbaalisiiti kottu wal gorfannaa kottu wal gorfannaa. Obboluun alchee takka dubbannaa obboluun alchee Kedudubbanna wal jibbaani siiti kottu wal gorfanna, kottu wal gorfanna. Rabbi moo namumaa kan seera jallisee, Waaqa moo namumaa kan seera jallisee? Haati teenya takka maltu addaan nu baasee, haati teenya takka maltu addaan nu baasee, eenyu addaan nu baasee? Harki harkaan hin nyaatu diina ofi malee, harki harkaan hin lolu diina ofi malee, nutu uf xinneesse, eenyutu nu caale, eenyutu nu caale? Harki harkaan hin lolu diina ofi malee, harki harkaan hin nyaatu diina ofi malee, nutu uf xinneesse, eenyutu nu caale, eenyutu nu caale? Rabbi moo namumaa kan seera jallisee, Waaqa moo namumaa kan seera jallisee? Haati teenya takka maltu addaan nu baasee, haati teenya takka maltu addaan nu baasee, eenyu addaan nu baasee, maltu addaan nu baasee, eenyu addaan nu baasee?
ኤምባሲ ውስጥ ያለውን እኔ ዲያስፖራ አካባቢ ስለሚሰራ፣ ዲያስፖራ ዘርፍ ኃላፊ አስተባባሪ ስለሆንኩኝ፣ ዲያስፖራውን ለማስተባበር ህዝቡን መረጃ መያዝ፣ መረጃ የያዝ አጠቃላይ ክፍተት የነበረ ስለሆነ ይህንን መረጃ ለማጠናከር ደግሞ system መዘርጋት እንደ action እንደ እቅድ ይዘን የገባ ነው። በእቅድ ይዘን የገባነውን system ኡን በአጭር ጊዜ በማከናወን፣ system ኡን ከዘረጋን በኋላ አጋጣሚ የዚህ ሀገር የአምኒስቲ የሚባለው ወይ ደግሞ የምህረት አዋጅ ሲታወጅ፣ በምህረት አዋጁ ምክንያት ጎርፎ የሚመጣው ህዝባችንን ሰነድ አልባ የሆነውን፣ የሰነዱ ጠፍቶበት ለዘመናት ሲንከራተት የነበረውን ህዝብ ወደ system በማስገባት ቋሚ የሆነ፣ መቼም ቢሆን መረጃው ወረቀቱ ቢጠፋ መረጃው የማይጠፋ ስርዓት ዘርግተን አሁን ጥሩ successfully የተወጣን ስለሆነ፣ እሱ የሚያስደስት ነገር ስለሆነ በጣም ደስ ብሎኝ ነው የሰራነው እና እሱ ያስደስተኛል። ከ2016 እንደ አጋጣሚ ሆኖ በዚህ በ2016 ወደ 24 የሚሆኑ መድረኮችን የመራንና ህዝቡን ወደ አንድነት ያመጣን፣ ኤምባሲውና ህዝቡ አንድ የሆነበት፣ ጥሩ spirit የተፈጠረበት፣ በጣም ደስ የሚል እንደነበረ ነው እኔ የተገነዘብኩት። ጆርዳን በ2016 መጋቢት ወር ውስጥ የምህረት አዋጅ ታውጆ የታሰሩ የኛ ዜጎች ወደ 300 የሚሆኑ ከታሰሩበት የምህረት አዋጁን በመጠቀም ወደ ሀገራቸው የተመለሱበት፣ እኛም በየዜጎቻችን ወደ ታሰሩበት በመሄድ ጠይቀን፣ በጣም serious ችግር ውስጥ ያሉት ከዛ ካሉት ክብር ቆንስላ አለን፣ ከክብር ቆንስላ ጋር በመነጋገር ወደ 15 የሚሆኑ ዜጎችን ሊሴ ፓሴ ወይም ጉዞ ሰነድ አዘጋጅተን ከዚህ ልከን ወደ ሀገራቸው እንዲመለሱ ያደረግንና ብዙ እዛ ያሉት የተረሱ ዜጎቻችን relief ያገኙበት communication መንገድ የፈጠርንበት ዘመን ነበረ። በ2017 ህዳሴ ግድብ የመጨረሻ ማስመረቂያ የሚሆን ወደ 100,000 ዳላር community ማህበሩንና ማህበረሰቡን በማነቃነቅ የህዳሴ ግድብ ቦንድ እንዲገዙ ከወዲሁ እቅድ ይዘን እየተንቀሳቀስን ነው። ሁለተኛ፣ አሁን በምህረት አዋጁ ምክንያት ስራ አጥ ዜጎች ይበዛሉ። እሱን ከተለያዩ ተድቢሮች ጋር በመነጋገር ወደ መደበኛ ስራቸው እንዲመለሱ ስፖንሰሮቹን ማፈላለግ፣ ህዝባችን እንደገና በማደራጀት የተሻለ ኑሮ እንዲኖር፣ ራሱም ኖሮ አገሩንም እንዲረዳ፣ ቤተሰቡን እንዲረዳ፣ ከነበረበት አሁን runaway የሚባል አለ። ሰምታችሁ እንደሆነ አላቅም። Runaway ይሆናሉ። Runaway የሚሆኑት በቀጥታ ሰልጥነው አውቀው መብትና ግዴታቸውን ለይተው የሚመጡ ዜጎች አይደሉም። የኛ መብትና ጥቅሙንም ለማስከበር ችግሩንም ለመናገር እውቀት ስለሌላቸው እዚህ ሲመጡ በጣም stress ውስጥ ሲገቡና ችግር ሲበዛባቸው ህገወጥ ይሆናሉ። ህገወጥ የሚሆኑት የደላላ ችግር አለ፣ የነሱ እውቀት ማነስ አለ። ከመጡበት ዓላማ ትተው ከተቀጠሩበት ማዳማቸውን ቤት ለቀው መንገድ ላይ ይወድቃሉ። አደጋው የከፋ ነው። ስለዚህ አሁን በ2017 እኔ የሚመኘው ዜጎች ከሀገራቸው ከመውጣታቸው በፊት እውቀት እንዲኖራቸው፣ ይሄ ልዩ strongly recommend የማደርገው እስከ ቀበሌ ድረስ mobilization ተካሂዶ ወደ ውጪ ሄደው የሚሰሩ ዜጎቻችን በእውቀት ላይ የተመሰረተ መብታቸውንና ግዴታቸውን አውቀው የሚመጡ፣ ለመስራት የበቃ ሰው ይመጣል። ሲመጣ የአገር ሀብት ነው የሚሆነው። ነገር ግን እውቀት ያለ እውቀት አልባ ሆኖ ሲመጡ ራሳቸውን ይጎዳሉ፣ አገራቸውን ይጎዳሉ፣ ቤተሰቦቻቸውን ይጎዳሉ። በ2017 የኔ ምኞት ይሄ የመንግስት እርምጃ እስከ ታች ሰልጥኖ የሚወጣ እውቀት ያለው ዜጋ ወደ ውጭ ወጥቶ ራሱን ችሎ ቤተሰቡን እንዲረዳ፣ አገሩን የሚጠቅም ለራሱ የሚጠቀም እንዲሆን ምኞቴ። እዚህ ያለው መካከለኛ ምስራቅ ሰው ይመጣል። ከመጣ እንደ ሌላው አካባቢ አይደለም። መስራት ይፈልጋል። ሰርቶ የሰራውን ወደ ሀገሩ መመለስ ይፈልጋል። ይዞ መግባት ይፈልጋል። ገብቶ ቤት ሰርቶ ራሳቸውን ችሎ አገራቸውን ለመርዳት፣ ቤተሰቦቻቸውን ለመርዳት እንደ አውሮፓና አሜሪካ ሄደው ዝም ብሎ መኖር አይችልም። እዚህ ሰርቶ የግድ condition ኑ እንዲሰሩ ያደርጓቸዋል። ይሄኛውን fertile ground ተጠቅመን ሀገራችን እንድትጠቀም፣ ህዝባችን እንዲጠቀም ለማድረግ በጋራ የምንሰራበት አመት እንዲሆንልን እየተመኘው ይሄ የጋራ ጥረት እንዲሳካ ምኞቴ መሆኑን እገልጻለሁ።
መጣሽንም ነሽነሽ ደረሽንም ነሽነሽ ገባሽንም ነሽነሽ አውደ ዓመት ዓለም በቅርቡም በሩቁም ስንሰባሰብን እንደ ባዳው ሳይሆን እንደ ቤተሰብ ልማት ሲተው የጊዜን ፈረቃ ፀሐይ ትመስላለች የዚያ ጨረቃ። ደብሮ ቅላሴው በመስኩ ጭፈራው ዋዜማችን ያልፋል ትዝታው ጋራ በአውደ ማለዳን ስጦታ ጀንበርን ወዚያው ይጀምራል ባላከባበር በጨፌው ጎዝጓዝ ቤቱ ሲደምቅ ወገን ከዘመድ ሲደባለቅ ዳዊት ከሻኛ እየቆረጥን ቀዩን ከጮማው እየቆረጥን እንጀራ ወጡን ጠጅና ጠላው አለ በረከት አብረን ስንበላው። አባው ሲደምቅብን ጃኖ ሲደምቅብን ሸማው ሲደምቅብን አመቱን ሲያምርብን
ሲደምቅብን ጃኖ ሲደምቅብን ሸማው ሲደምቅብን አመት ሲያምርብን
በቅርቡም በሩቁም ስንሰባሰብ እንደ ባዳም ሳይሆን እንደ ቤተሰብ ማዳችንን ቀንበን ስንበላ ስንጠጣ ያሰኛል አውደ ዓመት መልሶ በመጣ። ዳማችን ውረድ እንደ ቤታችን ፍቅራችን ይበዛል በአውደ ዓመታችን። እልፍኙ ተጣቦ ሲገባም ጓዳ በልቶ አይጠገብም ያመት ሳልጠዱ ጠላው ሲጠጣ ድፎ ሲቆረብ ፈንዲሻው ቀርቦ አቦል ሲዳረስ መልካም አውደ ዓመት ለሁላችን የሚያባብልን በአቅላችን ሁሉም እንዳቅሙ ሲምነሸነሽ የፍጡር ጠላው አውዳመነሽ መልካም አውዳመት ለሁላችን የሚያባብለን በአቅላችን መልካም አውዳመት ለሁላችን የሚያባብለን በአቅላችን የእንኳን አደረሰ ወግ ባገላችን ቀያችን ይደምቃል እንኳን ጓዳችን አምላክ በቸርነት የሰጠን ጸጋ በምን ይከፈለው ፈጣሪን ዋጋ። ዳዊት ከሻኛን እየመረጥን ቀዩን ከጮማውን እየቆረጥን እንጀራ ወጡን እጅና ጠላው አለ በረከት አብረን ስንበላው አብሎ በረከት አብረን ስንበላው መልካም አውደ ዓመት ለሁላችን የሚያባብለን በክላችን መልካም አውደ ዓመት ለሁላችን የሚያባብል በአቅላችን መልካም አውደ ዓመት ለሁላችን የሚያባብል በአቅላችን አውዳመ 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 ሁድ አውዳመ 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 እንኳን አደረሳችሁ ብለናል። እናመሰግናለን። Thank you.
ተመልሰናል። የተመለከታችሁ የምትገኙት ልዩ የአዲስ ዓመት ዝግጅታችን ነው። ቀደም ሲል የተመለከትነው ፕሮግራም የኢትዮጵያ ኤምባሲና የኢትዮጵያ community በጋራ በመሆን ያዘጋጁትን ፕሮግራም ነበረ። ከመድረኩ ከነበረው ሰፊ መድረክ ትንሹ እንደሆነ ወደ እናንተ ያደረስነው ኢትዮጵያውያን ሲመካከሩ፣ በህብረት ሲወያዩ፣ ሲነጋገሩ፣ በህብረት ሲሰሩም ተመልክተናል። ብዙም የተዝናኑበት ነበረ። በጣም ቆንጆ ፕሮግራም ነበር። እኛ በነበረን ቆይታ በታደምንበት ጊዜ ጥሩ ጊዜ ነበረ ያሳለፍነው።